እንቁላል ከ8 ብር ከ25 ወደ 11 ብር ገብቷል። ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ይህ አይንሸት ፋርም ነው። ዛሬ እንግዲህ በተለይም ሁለት ነጥቦችን ነግራችኋለሁ። ከዚህ ቀደምም አንድ ቪዲዮ ለቅቄላችሁ ነበረ። እንቁላል የመጨመሩ ጉዳይ በዶሮ እርባታ ላይ ምን አይነት ተጽዕኖ ይኖረዋል፣ ወይም ደግሞ የወደፊቱን እንቅስቃሴ በምን አይነት መልኩ ማየት ይቻላል። ከዚህ በተጨማሪ ደግሞ መንግስት ዶሮችን ሊያንበሸብሸን ነው ወይም ደግሞ የአገሪቷን የዶሮ ምርት በጣም በከፍተኛ ሁኔታ ይጨምራል ተብሎ ሰሞኑን ከፍተኛ የሆነ መነጋገሪያ የተደረገበትንም ጉዳይ እነግራችኋለሁኝ። እንደሚወራው ወይም ደግሞ እንደተባለው ላይሆን የሚችልባቸው እድሎች አሉት፣ እነግራችኋለሁኝ። እሱንም እንግዲህ ዛሬ ምነግራችሁ የመጀመሪያው የእንቁላል ጉዳይ ነው። የእንቁላል መጨመር ጉዳይ እንግዲህ ሁላችንም አርቢዎች በጣም ደስ የሚያሰኝ ነገር ነው። ከዚህ ቀደም በተለያዩ በሌማት ትሩፋት ሊሆን ይችላል፣ በማይክሮ ወይም ደግሞ እነዚህ ጥቃቅንና አነስተኛ በተደራጁ ልጆች የገበያ ምርት መብዛት እጅግ አስጨንቆት በተለይ የእንቁላል ዋጋ መቀነስ፣ የፍላጎት አለመኖር፣ እነዚህ አይነት ጉዳዮች ተደማምረው አገሪቷ ውስጥ ያሉ የእንቁላል ጣይ ዶሮዎች መብዛታቸው ምርቱን እንዲበዛ አድርገው ምርት በጣም እንዲበዛ ወይም ደግሞ በጣም ካለው ፍላጎት በላይ እንዲሆን አድርገውት ነበረ። ይሄ በጣም ሁላችሁ የምታስታውሱት ነው። ታዲያ ይሄ እንዳለ ሆኖ ደግሞ የባስ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው የመኖ መጨመር ደግሞ እጅግ በአጫጭር በሚባሉ ጊዜያቶች ውስጥ የመኖ መጨመር በሰፊው ሲታይ ነበረ። ስለዚህ እነዚህ ሁለቱ አርቢው ለኪሳራ እንዲሆን ወይም ደግሞ ሲያገኝ የነበረውን ትርፍ እንዲቀንሱበት አድርጎት ነበረ። አሁን እንግዲህ አሁን ባለው ሁኔታ እንቁላል 11 ብር ከ farm፣ ያ ማለት የማከፋፈያ ዋጋ አይደለም እየነገርኳችሁ ያለሁት፣ 11 ብር ከ farm ከእርባታው በብዛት ተጭኖ የሚወጣበት ነው። ምናልባት ግን እዛ አካባቢ ሲደርስ ግን በጣም ጭማሪ ምናልባት ሁለት ሰው ጋር ሶስት ሰው ጋር ሲደርስ ምን አይነት ጭማሪ ሊኖረው እንደሚችል መገመት በጣም ቀላል ነው። በ25 ሳንቲም በ30 ሳንቲም ብንይዘው እንኳን ልዩነቱ በጣም ሰፊ ነው የሚሆነው። ወደ 1 ብር የሚጠጋ አይነት ጭማሪ እስከ 12 ብር እና 12 ብር ከ50 ሱቆች ላይ ይሸጣል ብዬ ገምታለሁ። ስለዚህ አሁን ባለው ሁኔታ ግን የእንቁላል ጭማሪ ብዙ ዶሮ አርቢዎች እንግዲህ ምርትም እየቀነሰ ነው ያለው በዚህ ወቅት ላይ፣ ወይም ደግሞ ጨርሰው የሚወጡ ወይም ደግሞ እንቁላል እየጣሉም ያሉ ሊሆኑ ይችላሉ። እንዲሁም ደግሞ ጨርሰውም የሚወጡ የእንቁላል ጣይ ዶሮች በስፋት አሉ። ሰዎች ከ2 ሳምንትና ከሳምንት በፊት ነው በስፋት ማውጣት የጀመሩት። እነዚህም በተለይ ከበዓሉ መዳረስ ጋር ተያይዞ እነዚህ ዶሮ አርቢዎች እያወጡ ነው የሚገኙት። ስለዚህ አሁን ባለኝ መረጃ የእንቁላል ነጋዴዎችም ሊሆኑ ይችላሉ፣ ተረካቢዎች ልንላቸው እንችላለን። ከእርባታችሁ መጥተው በሚጭኑበት ሰዓት የሚፈልጉትን ያክልም ምርት ማግኘት እንዳቃታቸውም ደግሞ ብዙ መረጃዎች እየደረሱኝ ነው የሚገኙት እና ስለዚህ የእንቁላል እጥረትም እየተስተዋለ ነው የሚገኘው። ይሄ ግን ዞሮ ዞሮ የእንቁላል ከዚህም በላይ መናርን ወይም ደግሞ የእንቁላል ከዚህ በፊት እንደው 15 ብርና 14 ብር ከ50 ሲሸጥ የነበረውን አይነት ወቅት ያመጣል ብዬ ነው የማስበው። ይሄ የሆነበት ምክንያት ምንድን ነው? ለምሳሌ ዶሮ እርባታ ላይ ትንሽ አስቸጋሪ የሚባለው ነገር ምንድን ነው? ያለ ማጥናት ጉዳይ። መቼ ነው እርባታ መጀመሪያ ያለበት? አንድ ጀማሪ ዶሮ አርቢ የሚባል በዚህ ወቅት ላይ ቢጀምር ከዚህ ቀደም ያሉ ዶሮ አርቢዎች ያላገኙትን ያክል ትርፍ ማግኘት ይችላል። በዚህን ሰዓት ማንም ሰው መገመት የሚችለው ቀላል ሂሳብ ማለት ነው። ነገር ግን ደግሞ ከዚህ ቀደም ባለው አሰራር ደግሞ በጣም ምርት፣ ያ ማለት ግለሰብና ድርጅቶች ወይም ግለሰብና መንግስት እኩል ወደ እርባታ ሰዎችን ዶሮ አርቢዎችን አስገቡ፣ ምርት በዛ፣ ፈላጊ ታጣ፣ እኩል ደግሞ አሁን ማውጣት ጀምረዋል። ስለዚህ ምን ይፈጠራል? የእንቁላል እጥረት፣ ምርት እጥረት በጣም ከፍተኛ ሁኔታ ተፈጥሯል ማለት ነው። ስለዚህ ከዚህ ጋር ተያይዞ የእንቁላል ምናልባት በዚህም የሚያቆም አይመስለኝም። ገና በዓሉ አልደረሰም እና ከበዓል በኋላ ባሉት ጥቂት ቀናቶች ወይም ደግሞ በዓል መዳረሻ ላይ ከፍተኛ የሆነ ዋጋ ይመዘገባል ብዬ አስባለሁኝ። እንግዲህ መንግስት ወደ ሁለተኛው መረጃ ደግሞ ሳልፈላችሁ መንግስት በዶሮ እርባታ ላይ ምን እየሰራ ነው፣ ወይም ደግሞ ምን አይነት አሰራሮችን ነው አሁን አሁን እየሰራ ያለው፣ ወይም ደግሞ በምን አይነት አሰራሮች ላይ ነው እየተንቀሳቀሰ ያለው የሚለውን እንግዲህ ማየት እንችላለን። በተለይም ደግሞ ቅድም እንደገለጽኩላችሁ መንግስት በዋነኝነት ከዚህ ቀደም ያደረገውና እንቁላል በእጅጉን እንዲቀንስና ለማህበረሰባችን በተመጣጣኝ በሚባል ዋጋ ለማቅረብ ያደረገው ጥረት ሼዶችን ማቋቋም ወይም ደግሞ ጥቃቅንና አነስተኛ ማህበራትን ወጣቶችን አደራጅቶ ፈንድ በመልቀቅ ወይም ደግሞ ዶሮችን በብድር በማቅረብ ነበር ሲሰራ የነበረው። ይሄም ደግሞ ከፍተኛ የሆነ በአንድ ጊዜ ሊባል በሚችል ሁኔታ የምርት መጥለቅለቅን አምጥቶ ነበረ። ስለዚህ ከዚህ ጋር ተያይዞ እንግዲህ አሁን ደግሞ በተቃራኒው ምን አመጣ? የምርት እጥረት አመጣ። ለምን? እነዛ ያስገቡ ማህበራት እኩል አስገቡ፣ እኩል ደግሞ ወደ ማውጣቱ እየሄዱ ነው እና አብዛኛዎቹ cycle ኣቸውን ወይም ደግሞ የ production cycle ኣቸውን ጨርሰዋል ብለንም አናስብም። ከብር ማጣት፣ ከስራውን ካለማወቅ፣ ከእንደዚህ ከእንደዚህ አይነት ጉዳዮች ነው አሁን እርባታው ለቀው እየወጡ ያሉት። እና ከዚህ ጋር ተያይዞ እንግዲህ ምርት እጥረት ተፈጥሯል። እንቁላል ከዚህም በላይ ይጨምራል ብዬ ግምት አለኝ እንዳሁኑ ሁኔታ። ለምን? ምርት እጥረት ካለ ምን ጊዜም እንቁላል ይጨምራል፣ ከዚህ ቀደም ባሉት ጊዜያቶች ማለት ነው። ስለዚህ ከዚያ ጋር ተያይዞ መንግስት አሁን ደግሞ ሰሞኑን ዶሮች እንደ ልብ ለተጠቃሚው፣ ለበላተኛው ሊሆን ይችላል፣ ለህብረተሰቡ የማቅረብ አዲስ ፕሮግራም ይዞ አዲስ የሆነ ድርጅት አቋቁሟል ወይም ደግሞ አንድ እርባታ አቋቁሟል። ይሄም ደግሞ እነዚህ GP የሚባሉ ወይም ደግሞ እነዚህ grand parent የሚባሉት ወይም ደግሞ pure breed የሚባሉት ዝርያዎችን ወደ ኢትዮጵያ መምጣታቸውን ገልጾልናል። ስለዚህ በመንግስት ደረጃ ይሄ ነገር በእርግጥ በመንግስት ደረጃ process ተደረገ እንጂ በሚድሮክ አማካኝነት ነው ይሄ ነገር እየሆነ ያለው፣ ወይም ደግሞ በምታውቁት ሚድሮክ ስር የሚጠቃልለው ኤልፎራ ማለት ነው። ኤልፎራ ከዚህ ቀደም በሎማንስ ዝርያዎች፣ ከዚህ በተጨማሪ ደግሞ በእነዚህ በኮባ 500 በጣም የታወቀ ዝርያ ድርጅት ነው። አሁንም ከዚህ ጋር ተያይዞ እንግዲህ እነዚህን grand parent ኦች ግልጽ የሆነ መረጃ የለኝም። አሁን ምን አይነት ዝርያን ያስገባው፣ ቅድም እንዳልኳችሁ እጅግ በጣም ይሄ የምግብ ዋስትናን ለማረጋገጥ የሚባለው ነገር ግብ ሊመታ የሚችለው ቦቫንስና ሎማንስ ላይ ከተሰራ ነው። ቦቫንስና ሎማንስ ላይ ተሰራ ማለት እውነት ነው። ይሄ ወረፋ ጠብቃችሁ የምትወስዱትን ጫጩት በጣም ትንንሽ የሚባሉ ድርጅቶች ማስፈልፈል መቻል ይጀምራሉ፣ ወይም ደግሞ ግለሰቦች ማስፈልፈል መቻል ይጀምራሉ። ለምን? Grand parent ነው የገባው። Grand parent ማለት ውጭ ሄዳችሁ የ fertile egg የምታመጡበት ወይም ደግሞ pure breed፣ ያ ማለት እኔ እንጃ፣ ምናልባት በመንግስት ደረጃም እንደተገለጸው በጣም ውስን የሚባሉ ቦታዎች ላይ ነው የማውቀው እኔ ራሱ። እንደ ልብ የሚገኙ አይደሉም። እንደ ልብ በድርጅት በፍቃድ አውጥታችሁ ልታመጧቸው የምትችሉት የ fertile egg ኦች የማንን ነው? የ parent stock ወይም ደግሞ breeders የሚባሉትን ነው። ከነዚህ ከ grand parent አንድ step ወረድ ያሉ ወይም ደግሞ በ genetics ናቸው። እነዚህ በነገራችን ላይ እንትን የሚሉት generation አላቸው። በዛ በ generation ነው የሚከፋፈሉት። እና አሁን የ first generation የሚባሉት ወይም ደግሞ የመጀመሪያው ትውልድን ነው ወደ ሀገራችን እንዲገቡ የተደረገው። ስለዚህ የመጀመሪያው ትውልድ ሁለተኛውን ትውልድ ይፈጥራል፣ ከዛ ሶስተኛውን ትውልድ ይፈጠራል ማለት ነው። ከዚህ ጋር ተያይዞ ታዲያ እኛ ጋር አሁን ለምሳሌ ሁሉም ዶሮ አርቢ ጋር ያሉት ትውልዶች ሶስተኛ ትውልድ የምንላቸው ወይም ደግሞ commercial layers የምንላቸው ናቸው። እንቁላላቸው ሊበላ የሚችል፣ በእርግጥ ማስፈልፈል ቢቻልም እነሱ መድገም ስለማይቻል። ከዚህ በተጨማሪ ታዲያ አሁን መንግስት በስፋት አመርታለሁ ብሎ የተነሳው የሁለተኛውን ትውልድ ነው። የሁለተኛውን ትውልድ ወይም ደግሞ breeders የምንላቸውን ነው በጣም በሰፊው በሚሊዮኖች አመርታለሁ የሚለው። ስለዚህ ግን ማምረቱን ብቻ አይደለም፣ ምናልባት እንዴት ታሳቢ እንደሆነ አላቅም። ነገር ግን ማምረቱ ብቻ አይደለም፣ breeders ኦች ወይም ደግሞ እነዚህ parent stock የምንላቸው እንደ ልብ እንኳን ቢመረቱ እነሱን ተቀብሎ ደግሞ commercial ኦችን መፍጠር የሚችሉ ሊዘጋጁ ይገባል። ካልሆነ ከጥቂት ጊዜ በኋላ parent stock ኦችን እቤታችን አስገብተን እንቁላል ማስጣል እንጀምራለን እንደማለት ነው። በሌላ ሀገር በጣም ተፈልገው የማይገኙትን parent stock ኦች እኛ ሀገር ደግሞ በቀላሉ አምጥተን እንቁላል አስጥለን በዚህ በምግብ እንቁላል መልክ እንጠቀማቸዋለን ወይም ደግሞ ለምግብነት እንቁላሉ እንጠቀመዋለን ማለት ነው። መሆን የነበረበት ግን ለማስፈልፈል ሂደት ነበረ በሰፊው መዋል የነበረበት። እኔ እንደተረዳሁት፣ እኔ እንደገባኝ ይህ አይነት አካሄድ ነው። ነገር ግን ለሀገራችን ዶሮ እርባታ ወይም ደግሞ በጥቂት ሰዎች የሚሰራውን ዶሮ እርባታ እንደ ልብ በተለይ የስጋ ዶሮዎች ላይ ማስገባት ቢቻል፣ እንዲሁም ደግሞ የሚታወቁ በጣም hybrid ናቸው የምንላቸው ወይም ደግሞ ተጠቅመናቸው ውጤት ያገኘንባቸው የዶሮ ዝርያዎች ቢሆኑ በጣም ጨዋታ ቀያሪ ነው ልለው እችላለሁ። ነገር ግን አሁን ምናልባት የ dual purpose ገብቶ ከሆነ፣ በጣም አሁን እኔ አሁን ስጋት ያለብኝ dual purpose ኢትዮጵያ ውስጥ grand parent ገብቶ ከሆነ ምንም ዋጋ ያለው አይመስለኝም። ምናልባት ይሄ ነገር ተያይዞ ለስጋ በቁም ልክ እንደ ሳሶ እነዚህ መስራት ከተቻለ ነው ብዬ የምገምተው እንጂ ዘርፉን ሙሉ በሙሉ ይለውጠዋል። ዶሮ በጣም ይንበሸበሻል ማለት አይደለም። የመኖ ጉዳይም እየታሰበበት እንደፈለገ ዶሮ ቢቀርብላችሁ መኖ አንቆ የሚይዛችሁ ከሆነ ስራው መስራት አይቻልም። ከዚህ ጋር ተያይዞ ከግብአት ጋር ተያይዞ ምናልባት ከግብአት አቅራቢዎች ጋር በተለይ በተለይ ደግሞ ከውጭ ከሚገቡ ግብአቶች ጋር ተያይዞ እነዚህ ሁሉ ሊታሰቡባቸው ይገባሉ። ዶሮ ማምረቱ ብቻ ሳይሆን አንደኛ ከዶሮም በትክክል ከስልጠና ጋር ተያይዞ፣ ከመንግስት ጋር ተያይዞ፣ ከመንግስት ግብርና ተቋማት ጋር ተያይዞ ስልጠና በበቂ ሁኔታ ለማህበረሰባችን ቢሰጥ፣ በትንሽ መልኩም ማርባት ቢችል፣ በብዛት ማርባት ቢችል፣ እነዚህ ግን ከትርፍ አንጻር ደግሞ እነዚህ አሁን dual purpose ኦችን አስገባ ብለን ብናነሳ አዋጭ የሚሆንበት ደረጃ በምንም አይታይም። በነዚህ በ commercial በምንላቸው ራሱ አዋጭነቱ የሚወሰነው በመኖና ከዚህ በተጨማሪ ደግሞ በራሱ በዶሮ አርቢው አያያዝ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ ከግምት ውስጥ ማስገባት አስፈላጊ ነው የሚሆነው። እውነት ዶሮ ሊያንበሸብሸን ነው ወይም ሁሉም ዶሮ ሁሉም ኢትዮጵያዊ የምግብ ዋስትናው ይረጋገጣል የሚለው በተለይ በእንቁላል ረገድ ጥያቄ ውስጥ የሚገባ ነው። የመጡልን ዝርያዎች ምንድን ናቸው የሚለው በይፋ ቢታወቅና እነዚህ አሁን እኛ የምንጠቀምባቸውን እጅግ ወሳኝ ናቸው የሚባሉትን ይተካሉ አይተኩም የሚለው ምናልባት ጊዜ ነው የሚወስደው። ምናልባት መንግስት ያስቀመጠለት 6 ወር ይመስለኛል ባለሳሳት። እነዚህን ጉዳዮች ግን አይተን ምናልባት እዛም ላይ ደርሰን ደግሞ አንዳንድ ሁኔታዎችን የምናየው የሚሆን፣ ነገር ግን እነዚህ grand parent ኦች መጥተው እንቁላል ጥለው እንደገና ተፈልፍሎ ለ hatchery ጣቢያዎች ተሰጥቶ እነዛ hatchery ዎች ደግሞ እንደገና ለማህበረሰቡ እስኪያቀርቡ ድረስ ይሄም የራሱ የሆነ ሂደት አለው። በሂደት ውስጥ የሚያልፍ ነው። ሂደት ማለት ጊዜ ነው። ጊዜ ይወስዳል ማለት ነው። ስለዚህ ከዚያ ጋር ተያይዞ 8 ወርና 9 ወር እንደው በጣም minimum 8 ወር 9 ወር ይፈጃል ብዬ አስባለሁ። እነዚህን አይነት ጉዳዮች ሰርቶ ለማጠናቀቅ። ለምን grand parent ኦቹ እንኳን ገብተው እንቁላል ማምረት ይጀምራሉ የሚባለው በቀጣዮቹ 6 ወር ነው እንዳለኝ መረጃ። ስለዚህ እነዚህ ጉዳዮች በጣም በሰፊው ነው። ነገር ግን የሚበረታታ የሚባል ሀሳብ ነው። ጥሩ የሚባል ሀሳብ ነው። ብዙ ዶሮ አርቢዎች ይሄንን የጫጩት ወረፋ ችግሮችን ለመቅረፍ incubator ኦቹና hatchery ዎችን አስገብተው ብዙ የተንገላቱበትና fertile egg ካለመገኘቷ ጋር ተያይዞ parent stock ኦች ውድ ከመሆናቸውና ራሱን የቻለ ሰንሰለት አይነት አሰራር ስላለው ብዙ የተቸገሩ አሉ። እኔም በግሌ የማውቃቸው እንዲሁም ደግሞ እንዲሁም ሲወራ የምንሰማውም በእንደዚህ አይነት መንገድ በጣም የተቸገሩ ናቸው። ስለዚህ ከዚህ ጋር ተያይዞ የተለያዩ መረጃዎችን እንግዲህ በሚደርሱበት ሰዓት ወደ እናንተ የማጋራ ነው የሚሆነው። እነዚህን በተለይ ከእንቁላል መጨመር ጋር ተያይዞ ካሉት ደግሞ ከዚህ ጋር ከዶሮች አቅርቦት ጋር ተያይዞ ከቄብ ዶሮች አቅርቦት ጋር ተያይዞ ያሉትን መረጃዎች ወደ እናንተ ማቅረብ ነው የሚሆነው። ምናልባትም በሰፊው መነጋገሪያ የሆነው የእንቁላል በሰፊው መነጋገሪያ የሆነው አሁን ላይ ከዚች ከ3 ቀን ከ4 ቀን በፊት የእንቁላል መነቃቃት መጀመሩና እንዲሁም ደግሞ መንግስት በሁሉ ሚዲያዎች እንደተለቀቀው መንግስት የዶሮችን በብዛት ማምረት ሂደት ውስጥ መግባቱ እነዚህ ሁሉ በጣም መነጋገሪያ የሆኑ ነገሮች ናቸው። ነገር ግን በሂደት ደግሞ አዳዲስ መረጃዎች ካሉ ወደ እናንተ የማቀርብ ነው የሚሆነው። እኔም ብላችሁ ስለተከታተላችሁ እጅጉን አመሰግናለሁ። ምናልባት ሀሳቡ ከተመቻችሁ ቪዲዮ like በማድረግ ለወዳጅ ዘመዶቻችሁ share በማድረግ ደግሞ አብረን ቤተሰባዊነታችን እንዲቀጥል የበኩላችሁን አስተዋጽኦ ብታደርጉ ብዬ እጋብዛለሁ። የሁለተኛው ቻናሌ የዶሮ እርባታ ለጀማሪዎች ይሰኛል። እዛም ላይ ገብታችሁ ጀማሪዎችን የተመለከቱ መረጃዎችን እዛ ላይ ታገኛላችሁ። እኔም ብላችሁ ስለሰማችሁኝ፣ ስላዳመጣችሁኝ፣ ዶሮ እርባታ ወዳችሁ ስለምትሰሙ፣ የእርባታ ሰው ስለሆናችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።